እንደምትመለከቱት የፎቶ ፖለቲካዋን ገጭ ያደርግና ለግንቦት ሰባት ሰዎች ይሰጣል። ከዛ ስር ያሉት እነ ሽሜ የሚባል አንድ ምስኪን አለ፣ ብቻውን ሰልፍ የሚወጣ ማለት ነው። ከዛ ደግሞ ከእስር ቤት ሲወጣ ወያኔ ትጠብቅና ፎቶ ታነሳለች። እቺ ቢጫ ፌስታል አለች። እቺ ቢጫ ፌስታል ይታል። እናቶች አሉ፣ አትላንታ፣ ሲያትል፣ ካናዳ አሉ። ልጄ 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 ይላሉ። እሷ ካሜራዋን ይዞ አንሳ በደምብ ይላል። አብይ አህመድ ራሱ አብይ አህመድ ማለት ነው። አንሳኝ ምናምን ይላል። የፎቶ የፖለቲካ ጨዋታ ከገነባ በኋላ፣ በረሃ ከገባ በኋላ ደግሞ እንደዚህ ጥቁር ቁር ብሎ የኔ ጌታ ለአማራ ትግል እንደዚህ ጥቁር ቁር ብሎ ጸጉሩ ሁላ ጉስቁል ብሎ፣ ወንዙ ደግሞ ምርኩዙ ደግሞ በጣም ያሳዝናል። የኔና ይሄን ፎቶ አይቶ ያለቀሱትን ሰዎች ብነግራችሁ በጣም በእውነት አንጀት የሚበላ ብለው እንትናል። ዛሬ አይደል እንደ የምናውቀው እንዴት አይነት ጨዋታ፣ እንዴት አይነት ድራማ። አብይ አህመድ ደግሞ በዛ በኩል የሆኑ እናት ሲያለቅሱ ሄዶ እንባቸውን ጥርግ ያደርጋል። የሆኑ አሮጊቶች ቤት ሄዶ እንጀራ ያጎርሳል፣ ይበላል። እማማ ፊሽካ ቤት ሄዶ ቁጭ ብሎ አቤት ህዝባዊ እኮ ነው ይባላል። ይሄኛው በበረሃ በዛኛው የፎቶ ጨዋታ፣ ይሄኛው በከተማ የፎቶ ጨዋታ። አቀዣበሩ፣ ለሁለት አቀዣበሩ። አላወቁም። ብአዴኖች ደግሞ አገኘ ነው አሉና ደንበጫ ላይ ያዝ ሲያደርጉት እነ ደመቀ መኮንን ለማ ተው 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 ቆይ አዙሩትና ዝም ብላችሁ ባህር ዳር ሲደርስ ፍቱት፣ እሱን እንትን አትበሉት የኛ ሰው ነው አለ። ከዛ አዳሜ ይለቀቅ ይፈታ ምልክትዬ ምናምን ደጀን ደርሷል። ደጀን ፎቶ ያነሱታል። ደጀን ላይ እንዲናገር ያደርጉታል። ቪዲዮ አዘጋጅተው እኛ እንታገላለን በእናንተ ኃይል አባይ በረሃን ይዘውት ቢሄዱ ማን ሊከለክላቸው? ማንም አይከለክለው። ከዛ በዛ በሞጣ ዙረው ሞጣ ደርሷል፣ ባህር ዳር ደርሷል። ባህር ዳር ህዝቡ ወጥቶ ከዛ ይቅርታ እኛ ያሰርን ተሳስተን ነው ብለው ወንድማችንን ፈቱት ማለት ነው። ይደብራል የምናገረው ነገር። በተለይ ሴራውን ለጎነጎኑት ሰፍ ብለው ነበሩ ለግንቦቴዎች፣ ለፋፍዴኖች፣ ለነ ሙሉነህ ኢዩኤል ነው ኢዩኤል ሙሉነህ ኢዩኤል ዮሐንስ ሙሉነህ ዮሐንስ ምናምን ለነ ዶክተር ምስጋናው አንዱዓለም ያማል። ለፋፍዴኖች ያማቸዋል፣ ያማቸዋል። በጣም አዝናለሁ። በጣም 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 አዝናለሁ። በጣም በጣም አዝናለሁ። እናንተ ልትሰሩ ያሰባችሁት ነበረ። እግዚአብሔር ግን የጭቁኑ የአማራ አምላክ ግን በጊዜ አፈረሰው ማለት ነው። በጊዜ እና ኤፍሬም ማዴቦ፣ እነ አንዳርጋቸው ጽጌ፣ እነ ሀብታሙ አያሌው፣ እነ ወላይ ስታሊን ገብረስላሴ፣ እነ ኤርሚያስ ለገሰ በአጠቃላይ አሰብስበው የዚህን የተክለሰውነት ግንባታ አድርገው አመጡት ማለት ነው። እና እስክንድር ወደ ጎጃም ሄደ። የሸዋውን በደንብ ከለያያቸው በኋላ ቀጥታ ወዴት ሄደ? ወደ ጎጃም ሄደ። ጎጃም እስክንድር እስር ቤት መሆኑን ስለሚያውቅ ደብረ ኤልያስ ላይ መሸገ። ደብረ ኤልያስ ላይ እንግዲህ ሊቀባ የዓለም ብርሃን ሆኖ ሊቀባ እና ሳልሳዊ ቴዎድሮስ ሆኖ ሊመጣ ሲል አብይ አህመድ ሰማ። አብይ አህመድ ተመስገን ጥሩነህን አዘዘው። እረፍ በሉ አሏቸው። ለአባ ኤልሳም ለምንም ተነገረ። ነገር ግን እሱ ነግሳለሁ ብሎ ግግም አለ። እኔ እያለሁ አንተ አትነግስም ብሎ ያው አብይ አህመድ ወደ 20,000 ሰራዊት ምናምን አዘካ አልቋል። ብቻ በጣም አልቋል። የተተኮሽ ማጣት እንጂ እና ከባድ መሳሪያዎች እንጂ በጣም ትልቅ ተጋድሎ ተደርጓል። ደብረ ኤልያስን ካወደመ በኋላ በዛ አካባቢ ጎጃምን ድቅቅ ካደረገ በኋላ ከደንበጫ ተነስቶ ወንድማችን ጸሎተኛ ስለሆነ፣ ወንድማችን ከእግዚአብሔር ጋር አዳሪ ስለሆነ ወደ ሸዋ መሄድ አለብኝ አለና ለጎበዝ ተራማጅ በ3 ወር የሚገባበትን ከደንበጫ ወይም ከደብረ ኤልያስ ምናምን ሸዋ ድረስ 3 ወር የሚፈጀውን የእግር መንገድ በመኪናም አንድ ቀን ከምናምን በዚህ በደብረ ብርሃን ዞሮ የሚገባበትን ወንድማችን እንደ ኤልያስ ደመና ሰረገላ ተልኮለት በ2 ቀን በግማሽ በአንድ ቀን ከግማሽ እንደውም መንገድ ላይ ከደመና እንደዚህ ወደ ታች ሲያይ ሌሎች ምስኪን ፋኖችን አይቶ ወርዶ ነው ይባላል። ብቻ በግማሽ ቀን ወንድማችን እስክንድር መከታው ጋር ደረሰ።
መከታው ጋር ደረሰ። የሶስት ወሩን እንትን በጸሎቱ በብህትውናው ደረሰ። በእውነት ወይ እንደው ወይ እንዴት ነው የተታለልነው? ወይ እንዴት ነው የተጫወተብን? እንዴት ነው በነፍሳችን የተጫወተው? እግዚኦ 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 ማርነ ክርስቶስ፣ እግዚኦ ማርነ ክርስቶስ። ከዛ እዛ ከገባ በኋላ ጉድ ሰራና ሌላ ጉድ ሌላ ጨዋታ መጣ። Hello ጋሽ ከሌ፣ hello፣ ገንዘብ ጠፋ። ገንዘብ ቢኖር ኖሮ ህዝባዊ ግንባሩን እንደዚህ አንድ አቋቁሜ ከዛ በኋላ ፋኖቹን ሁሉ መርዳት አለብኝ። Okay ምን ችግር አለ? Hello ኤልያስ፣ አቤት። እስክንድር በጣም ችግር አለበትና እስክንድርን ስማው። ኧረ እኔ እስራኤል ልስራበት አላውቅም። በፍጹም በእናትህ ትግሉን እዚህ እንዲያደርስ እንደዚህ እንዲያደርስ እንድትረዳው። ምንድን ነው የምረዳው? በቃ ተደማመጡ። እሺ ተገናኙ። ምንድን ነው በቃ እንደዚህ እንደዚህ የሆነ ብር ቢገኝ እኮ ትንሽ 20 30 ሺህ ዶላር ቢገኝ 40 ሺህ ዶላር ቢገኝ በቃ አዲስ አበባ እንገባለን፣ ባህር ዳር እንገባለን። ፋኖቹ ሁሉ በእኔ ስር ናቸው፣ እንትስ ናቸው ምናምን። በ40 ሺህማ ምናምን አትገባም። እንግዲህ እንደዛ ከሆነ ፕሮጀክት ላዘጋጅና ኤልያስ ደግሞ አይ ኤልያስ ዛሬ ወቅቱታል እና ሀብታሙ ዛሬ ግንቦት 7 ይወርድበታል ኤልያስን ዛሬ እና አበበ በለውላ በእውነት ወንድማቸው ኤልያስን እንደዚህ ማድረግ አልነበረባቸው። እና በቃ በለው ተባለ። እሺ ቆይ አሰበበት። ኤልያስ አወጣ ወረደ፣ አወጣ ወረደና ፕሮጀክት ቀረጸ። ኤልያስ ክፍሌ ተናገር፣ እዚህ ውስጥ ያለ ግንቦቴ ሁላ ባልደራስ ግንባር ሁላ ተናገር። ከዛ ኤልያስ ፕሮጀክቱን ቀረጸና የመጀመሪያውን 2 ሚሊዮን 3 ሚሊዮን ከዛ እያለ በ4 ወር ውስጥ 20 ሚሊዮን ዶላር ለመሰብሰብ እቅድ አወጣ። ከዛ እኔ ጋር ተመጣ። ዘመዴ አቤት እንደዚህ እንደዚህ ተብሏልና እንደዚህ እንደዚህ ሊሆን አልችልበትም፣ አልገባም። በአንዱ በእናትህ በአባትህ በማርያም በምትወዳት በልጆች በሚስትህ በአጎትህ በአክስትህ በወንዙ በተራራው በሸንተረሩ እባክህ መቆሚያ መቀመጫ ሰጡ። እዛ ብንን አልኩኝ። ቀኝ ትከሻዬ ሸከከኝ። ይሄ ነው ቀኝ፣ ይሄ ቀኝ ትከሻዬ ሸከከኝ። ከዛ ምን አልኩኝ? Okay መግባቴ ጥሩ ነው። እናስ ልግባና ልናገር፣ ምን ልበል? ገንዘቡ ለምን ካላችሁኝ ገንዘቡ የት እንደደረሰ ለህዝብ ይፋ አደርጋለሁ፣ ጠይቃቸዋለሁ። ችግር የለም ገንዘቡ ይገኝ እንጂ ጠይቀን አሉ። ኢትዮ 360 ላይ ተዘጋጀ። መረጃ ቲቪ ቴሌቪዥኑን ከፈተ። ዘመድኩን በቀለ ዘመዴ የሐረርጌው መራታ የስላሴ ባሪያ የድንግል አሽከር ወላዲተ አምላክን ከፊቱ አስቀድሞ ቅዱሳኑን አስከትሎ አዎ በግርማ በሞገስ በቴሌቪዥኑ መስኮት ብቅ አለና ቃል ገባ። ገንዘቡ ለተዋለለት ዓላማ ይውላል ወይ? አዎ። በፎቷቸው የተለመኑት በሙሉ ገንዘቡ ይደርሳቸዋል ወይ? አዎ። መልካም። ስለዚህ የሚደርሳቸው ከሆነ እኔ ዘመዴ እለምናለሁ። ገንዘቡ የሚበላ ከሆነ የማይደርስ ከሆነ ግን ለህዝብ እናገራለሁ። ተናገር። አልሰማችሁም? እስቲ ንገሩኝ አንድ ጊዜ ብያለሁ አላልኩም? እስቲ አንዴ አንዴ ንገሩኝ። እነዚህን ተዋቸው፣ እነዚህ የሚንጫጩትን ተዋቸው። ዛሬ በሽታ ላይ ነው የምንገባው ማለት ነው። በሽታ ላይ ነው የሚወድቁት። ብያለሁ አላልኩም? ንገሩኝ። ፈርሷል፣ ፈርሷል። ዛሬ ቀውስ ብትለኝ ምን ብትለኝ መራታ ያልኩት እኮ እኔ ነኝ። ራሴን መራታ ያልኩት እኔ ነኝ። ብያለሁ አላልኩም? ቴሌግራም ላይ ጻፉ። አንድ ጊዜ ህዝቡ ይመልከት። ይሄ ገንዘብ ተሰባስቦ ለነ ውባንተ፣ ለጋሽ መሳፍንት፣ ለነዝናቡ፣ ለነ አንድ ላይ ስላልነበሩ ያኔ ለነ ዘመነ፣ ለምሬ ወዳጆ፣ ለኮሎኔል እንደገና ደግሞ ለመከታው፣ ላሰግድ ይሄዳል አይሄድም? የማይሄድ ከሆነ ለህዝብ እናገራለሁ፣ ገንዘቡ የት እንደደረሰ እጠይቃቸዋለሁ ብዬ ተናግሬ ነበር። ባለማተቡ ዘመዴ መጣ፣ የምስራቁ የሐረርጌው። ኧረ የኮፍያ ማት እየወረደ ነው ቲክቶክ ላይ። በዚህ እኮ እየሸቀልኩ ነው፣ እኔ ደግሞ በቲክቶኩ እየሸቀልኩ ነው። ይሄን ደግሞ እነ ብሪጅስቶን እነ ሞጣ ቀራኒዮ እነ ጂ7ኖች ይሄንን እዚህ ይቆጥሩልኛል። አበባውን ይቆጥራሉ፣ ኮፍያውን ይቆጥራሉ፣ አንበሳውን ይቆጥራሉ። እኔ ሁለት ስራ ነው ያለኝ። አሁን እኔ የውሃ ስጡኝ PayPal ላይ ክተቱ ምናምን የለም። እዚህ ቲክቶኩን እከፍታለሁ። እዚህ ቲክቶኩ ላይ ይሄ ማህበረሰቡ ያው እሸቅላለሁ ማለት ነው። በነገራችን ላይ በደንብ እየሸቀልኩ ነው። ስኳር እንዳይዛችሁ፣ ደም ብዛት እንዳይዛችሁ፣ ይሄንን የምትከታተሉ ሰዎች አበባ እየቆጠራችሁ እንዳይዛችሁ፣ ይሄ አበባ ምናምን ኮፍያ እየመጣ ስለሆነ ማለት ነው።
በኋላ ያ ነገር አለፈ። ብጠብቅ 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 እዛ እዚህ እዛ እዚህ ምናምን። በኋላ እስክንድር ምን ብሎ ይላል? ገንዘቡ እንዳይነካ ለድርጅታችን አለ። ድርጅቱ ማን ነው? ግንባሩ። ግንባሩ ማን ነው? እስክንድር። የግንባሩ ጸሐፊ ማን ነው? አይታወቅም፣ የለም። ምክትሉ ማን ነው? የለም። ዋና ጸሐፊ ማን ነው? የለም። አንድ ድርጅት ሊኖረው የሚገባ የለም። የድርጅቱ ሊቀመንበር ማን ነው? የግንባሩ እስክንድር ነጋ። የድርጅቱ ዋና ጸሐፊ ማን ነው? እስክንድር ነጋ። የድርጅቱ ገንዘብ ያዥ ማን ነው? እስክንድር ነጋ። የድርጅቱ ገንዘብ ግምጃ ቤት ማን ነው? እስክንድር ነጋ። በውጭ ሀገር ሻለቃ ዳዊት። የውጭ ሀገሩን ዶላር የሚይዘው ማን ነው? ሙሉጌታ እና ህይወት እና ዶክተር አምሳሉ። አይ እስክንድር፣ አይ እስክንድር፣ አይ እስክንድር፣ አይ እስክንድር፣ አይ እስክንድር ነፍሱ እንኳን አይማርም፣ በእውነት ነፍሱ አይማርም። ተጫወተብን እንደ ገበን አፈር ከድሜ ነው ያበላል። ኤልያስ ምን ይላል? አንተ ነዚህ ውስጥ የከተትከኝ ሲለው $1 million lesson ነው የሚለው። $1 million፣ 1 ሚሊዮን ዶላር ከፍዬ ትምህርት የወሰድኩበት ነው፣ አፉ በለኝ ይቅር በለኝ ነው የሚለው ኤልያስ እንኳን ራሱ ሲናገር ማለት ነው። የእንግሊዝ አፏ ብቻ ናት የጠፋችኝ። ብቻ እንደዚህ ይላል። ገንዘብ ያዦቹን እዛው ሄድኩላቸው። በቃ እመጣለሁ ገንዘቡን ታሳያላችሁ ስላቸው ሄድኩኝ። ቢሮአቸው ገባው። ባልደራሶች ግጥም አሉ፣ ዶክተሮች ግጥም አሉ። እኔ አንድ ቄስ ይዤ ሄድኩኝ። ያው ሁሌ የምታውቁትን ቄስ ወንድሜን፣ አንዲት ሂዊ የምትባል እህቴን እሷን ይዤ ሄድኩኝ። እነሱ በሙሉ ቀረቡ፣ ላፕቶፓቸውን ከፈቱ፣ ችግሩን ነገሩኝ። ይኸው block ተደርጓል፣ ይሄንን በዚህ ልከናል፣ ይሄን በዚህ ልከናል፣ ይሄ block ተደርጓል፣ ምናምን ተደርጓል። እና ሂሳቡ ኦዲት ይደረግ ስትባሉ ለምን እምቢ አላችሁ? አይ እዚህ መጥቶ ነው እንጂ እኛ ጠበቃችን ኦዲት እንዳታስደርጉ ብሎናል። እንዴት እንደዚሁ በቃ ብሎናል። እና ይሄስ በቃ የአሜሪካ ባንክ ይዞታል ምናምን እንደዚህ ሆኗል ነው። አዎ እሺ፣ ግን ኦዲት ታስደርጋላችሁ? እናስደርጋለን። ጠይቄ መጣ። ከዛ እስክንድር ፋኖችን መግዛቱን አላቆመም። በሌላ ባንክ ያለ ያልተዘጋ ብር አለ፣ ገንዘብ አለ። ያን ገንዘብ አሳይተውኛል። የላኩትንም ያደረሱትንም አሳይተውኛል። ከዛ በዚህ በዛ በዚህ አልኩኝ። ሀብታሙ አያሌውን አገኘሁት። ሀብታሙ አያሌውንም በሁለት ሰዎች ፊት ኧረ ፋኖ መሀል አትግባ፣ ፋኖ መሀል ጣልቃ አትግባ ብዬ አስቀምጬ ተናገርኩ። አሞኛል፣ ደክሞኛል፣ ጠቆርኩኝ፣ ከሳሁኝ ሲል ደግሞ እኔ ሞኙ የመረጃ ቲቪ ባለቤቶችን ስፖንሰር አድርጉት እስቲ በእናታችሁ ትጸድቃላችሁ አልኳቸው። እሺ ስፈልግ በአውሮፕላን፣ ስፈልግ በመኪና፣ ስፈልግ ለሳምንት፣ ስፈልግ ለ15፣ ስፈልግ ለአንድ ቀን፣ ስፈልግ ለሁለት ቀን፣ የፈለክበት ሆቴል፣ የፈለክበት ሀገር እረፍ አሉኝ። መቼም እኔ በልመና የታወቅኩ ነኝ። አሁን እዚህ የቲክቶክም ላይ ኮፍያ የሰጡትን እግዚአብሔር ይስጥልኝ እያልኩ ነው። እግዚአብሔር ይስጥልኝ በእውነት እያልኩ ነው። እና እነሱንም ሰዎች ለሀብታሙ ለመንኩለት። ሀብታሙ መረጃ ቲቪ ላይ ወጥቶ እንዲህ ሊያደርጉኝ አለ። አይ መድኃኒዓለም ፍረድ ፍረድ፣ በእውነት ፍረድ። የነዛ ሰዎች እንባ፣ የባለቤትየው እንባ የት እንደሚያስገባ አይቼ አንተ ልጄ ስለሆንክ፣ አንተ ወንድሜ ስለሆንክ፣ አንድ ትምህርት ቤት ስለተማርን፣ መንፈሳዊ ኮሌጅ አብረን ከአንድ ትምህርት ቤት ስለወጣን እነግርሃለሁ። አንተ የብሔረ ጽጌ ማርያም ልጅ፣ እኔ የተከልኳት ማርያም የብሔረ ጽጌ ማርያም ልጅ ስለሆንክ እነግርሃለሁ። ኢህአዲግ ሆነ ከኢህአዲግ ጋር ሆነ የአዲስ አበባን ወጣት ኢህአዲግ በሰራ ወንጀል የምትጠየቅ ሆነ እንኳን ሳለ መጨረሻ ላይ ደግሞ ንስሐ ገብተሃል ብዬ ነው ይሄንን ሁላ የምነግርህ ማለት። ከዚያ በኋላ ያ ጉዳይ መጣ፣ እኔ መጣው። ህዝባዊ ግንባሩ እንዴት እንደፈረሰ ሳይታወቅ እኔ ጥያቄ አቀረብኩ። ጥያቄ ምንድን ነው? ህዝባዊ ሰራዊት የሚባል እንዴት ነው የሚቋቋመው? ይሄኛው ገንዘብ የት ገብቶ ነው ብዬ ተናገርኩ። ተመልከቱ፣ ገንዘብ ያዦቹ ኮሚቴዎቹ አብረውት ያሉት ግንቦቴዎች ናቸው። ኤርትራ በረሃ ድረስ የሄዱ ናቸው። ሀብታሙ አያሌው የሚዲያ ክንፉን የሚይዝ ነው።
ኤርሚያስ የሚባል ወንድ ልጅ አለ። በጣም በጣም ልጅ አለ። ጋሽ ሙሉጌታ የሚባል ልጅ አለ። ህይወት የምትባል ልጅ አለች እና ዶክተር አምሳሉ የሚባል ሰው አለ። እነዚህ ሰዎች ከባልደራስ ጀምሮ ከግንቦት ሰባት ጀምሮ ይዞ መጥቶ ግንባሩ ላይ ከግንባሩ ላይ ሰራዊቱ ላይ ይዟቸው መጣ ማለት ነው። USA የሚለውን ያደረገው የባልደራስ የሰራዊቱ የግንባሩ ገንዘብ ያዥ ጋሽ ሙሉጌታ ነው። ሙሉጌታ ይባላል። የምታውቁት ሰዎች ማለት ነው። ሙሉጌታ ይባላል። የኦሮሚያ ባንዲራ ያደረገው ደግሞ ኤርሚያስ ነው። ኤርሚያስን ታውቁታላችሁ። ዲሲ ግብረ ኃይል ላይ ያለ እና አቦይ ስብሐትን ያስጨነቀ፣ እነ ታከለ ኡማን ያስጨነቀ፣ ሌሎቹ ከግንቦት ሰባት ጋር ወደ አዲስ አበባ ሲገቡ አልገባም ያለ፣ ከግንቦት ሰባት ወጥቶ ባልደራስ፣ ከባልደራስ ወጥቶ ግንባሩ፣ ከግንባሩ ወጥቶ ሰራዊቱ፣ ከሰራዊቱ ወጥቶ ደግሞ አሁን የት እንደገባ አላውቅም የገባ፣ መሀል ላይ ያለው ደግሞ ወንድማችን ታላቁ ታናሹ እስክንድር፣ ከእስክንድር አጠገብ ደግሞ ያለው ሀብትሽ ነው። ሀብትሽ በእውነት የሚዲያ ክንፉን የሚመራ ነው። አሁን ሚኒሊክ ቲቪን እንዴት እንደከፈቱ ታይታችኋል። ለፋኖ በተዋጣው ብር ቼኩንም አሳይቻችኋለሁ ባለፈው። ቼክ ተጽፎ ነው ለእነ ሀብታሙ የተከፈ 60 ምናምን ሺህ ዶላር ሁላ ሰጥተዋል። የተከፈተ ነው። ይሄ ሰራዊት ነው እንግዲህ ተመልከቱ። ይሄ ኃይል ነው ፋኖን በገንዘብ የሚገዛው። እነዚህ ሁለቱ ግንቦት ሰባት የነበሩ፣ ሀብታሙ ከኢህአዲግ መጥቶ ኢሳት ውስጥ የገባ ተመልከቷቸው። እዚህ ዝንጥ ብለው እንትና መስርተው ማለት ነው። መከታው መከታው እያየ መከታው መከታው ሆይ ዶላሩን አየህና እሳቱን ሳታይ መከታው መከታው ብቻህን ቀረ ሆይ ኮሎኔል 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 ሆይ ዶላሩን አዩና እሳቱን ሳያይ ብርጌዶት ተለየቦት ሆይ ሀብቴ ሀብቴ ሆይ 800,000 ዶላር ስታይ ቀለጥ ሆይ የሚል የአበሻ እንትን አለ። ስለዚህ የግንባሩ የሚባሉት ሰራዊቱ የሚባሉት ባልደራስ የሚባሉት ግንቦት ሰባት የሚባሉት እነዚህ ናቸው። እስክንድር እነዚህን ነው ይዞ የሚመጣው። እስክንድር እነዚህን ነው ይዞ የሚመጣው። እስክንድር እነዚህን ይዞ ከመጣ በኋላ መነጋገር መቻል አለብን። ዶክተር አምሳሉ ደግሞ የሚባል አለ። የደቡብ ጎንደር ሰው ዶክተር አምሳሉ ይባላል። የደቡብ ጎንደር ሰው ቦስተን ነው ያለው። ይሄ ማለት ነው ዶክተር አምሳሉ ይባላል። እኔ የከፍት ይሁን የላብራቶሪ ዶክተር ይሁን እኔ ጭንና ጉንጭ መርፌው ጋር የማውቀው ነገር የለም። ግን ከግንቦት ሰባት ጀምሮ ባልደራስ ግንባሩ ጋር ሰራዊቱ ጋር የሚመጣ ሰው የዚህ ሰውዬ ወንድም ደግሞ ደቡብ ጎንደር አስተዳዳሪ። እስክንድር ደቡብ ጎንደር አካባቢ ነው የሚወለደው። አያቱ ናቸው ቅድመ አያቱ ተንቤን ናቸው አሉ። ይሄ ደግሞ ደቡብ ጎንደር ነው የሚወለደው። ወንድሙ ደግሞ የደቡብ ጎንደር ዋና ኃላፊ ነው። እስኪ አምጣው እንጂ ቶሎ ተካተካ አድርግ። እንዴት አይነት ነው የዛሬው እንትን? ይኸው ተመልከቱ። አቶ ጌትነት አስናቀ ጥሩነህ የጉና በጌምድር ወረዳ ዋና አስተዳዳሪ አቶ ጌትነት አስናቀ ብአዴን፣ ወንድማቸው ዶክተር አምሳሉ ጌትነት አይደል ዶክተር አምሳሉ አስናቀ ጥሩነህ ደግሞ የባልደራስ የምናምን የሰራዊቱ የምኑ ገንዘብ ያዥ። አቤት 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 ጨዋታ አቤት ጨዋታ አቤት ጨዋታ አቤት ጨዋታ አቤት እስክንድር ምን ነው እስኪ ምን አረግን? ምን በደልን? አማራ ሆይ ይላል እነ ዱባለ። አማራ ሆይ የዚህ ለአጫም ቆጡ መጫወቻ ትሆኖኝ እሱን ትሰማው ወይ? ኧረ እንደው ይላል አንድ ልጅ ብቻ ሆኖ ዱባለ የሚባል ዱባለ ዛሬ ዱባለ ዱባለብኝ። የኔ ጌታ የኔ ጌታ ምን አባቴ ላድርግ? ስራ ሆኖብኝ ነው። ሄኖክ የሺ ጥላ ገብቷል እያየሁት ነው። አሁን ገና ገባ። ከዛ ጌችዬ ብአዴን ውስጥ ሆና ስራ ትሰራለች። ዶክተር አምሳሉ ገንዘብ ያዥ ነው። ዶክተር አምሳሉን አምጣልኝ፣ በጣም ዶክተር አምሳሉን አምጣልኝ። ዶክተር አምሳሉ ደግሞ ባለቤቱ የዶክተር አምሳሉ ባለቤት ደግሞ ተጋሩ ናት፣ ተጋሩ ናት። Down down ኢትዮጵያ፣ down down አማራ፣ down down ኢትዮጵያ። እህቷ ደግሞ ገንዘብ ያዥ ናት፣ ገንዘብ ሰብሳቢ ናት። የተጋሩ የተጋሩ የትግራይ ምናምን ሰብሳቢ ናት፣ ገንዘብ ያይ ዶክተር አምሳሉ ያችኛዋን ተጋሩ ትግራይ ቁንጥ ያርጋ እሷ እንኳን የከተማ ልጅ ናት አሉ። የዚህ የመነን አካባቢ ልጅ ናት አሉ። እዚህ ወደ ፀሐይ ጮራ አካባቢ ናት አሉ። አክሱም አካባቢ ናት። መቼም ሳጠና ማለት ነው ስጎረጉር ነው ያመጣሁት። ግን ተጋሩ ናት፣ ተጋሩ ናት። ተጋሩ ቅፍ አድርጎ ነው የሚተኛው። እስክንድርም ደግሞ ባለቤቱ ተጋሩ ናት። ሰርካለም የምናውቃት ናት፣ እህታችን ናት፣ ጀግና እህታችን ናት። እስር ቤት የወለደች ናት። እስር ቤት ድረስ ሁላ የወለደች በጣም መከራ ያየች ናት። በእስር ቤት ያው ተጋሩ ናት። ዋናው ሰውዬ ተጋሩ ብቻ። ኢትዮጵያ ደግሞ ያው እንደምታውቁት ይዋለዳል። ከትግሬ መጋባት፣ ከአማራ ከኦሮሞ መጋባት ያለ ነው እና ግን ጥንቃቄ ይፈልግ ነበር። እንዲህ አሁን የዘር ፖለቲካ የዘር ጨዋታ ስለሆነ ትንሽ ጥንቃቄ ይፈልጋል። አብሮ መኖር ይፈቀዳል። ምን ማለት ይፈቀዳል። ለፋኖ የሚሰበሰብ ብር ይዞ እዛ የዶክተር አምሳሉ ሚስት ቁጭ ብላ ለፋኖ፣ ፋኖ ደግሞ የ TDF ጠላት ነው። ከዛ ጎንደሬው፣ ጎጃሜው፣ አማራው ይመጣና ለእስክንድር ብሎ ዶላር ይሰጣል እዛ። ከዛ ዶክተር አምሳሉ ደግሞ ይቅር በለኝ ይቅር በለኝ ወጥር ዘመዴ ይላል። አንተ ሰይጣን ነህ፣ አንተ ዘመድኩን ሰይጣን የተባልክ ሰውዬ ይለኛል። ደግሞ ሌላው እዛ በቃ ምን አገባኝ እኔ ዝም ብለህ ትሰማለህ ተጋ እና ይሄ ነው ዶክተር አምሳሉ አለች፣ ህይወት አለች። እነዚህ የማይቀየሩ ናቸው። ከዛ እኔ ጥሪ ያቀረብኩኝ የእንትኑ ገንዘብ የት ሄደ? የግንባሩ ገንዘብ የት ሄደ? ሻለቃ ዳዊት መጥተው ያስረዱ ስላቸው ሻለቃ ዳዊት ከንፋስ በፈጠነ ፍጥነት መጥተው መጡ አሉበት ሰራዊቱ እንደዚህ እንደዚህ የሚለው አልኩኝ። እኔ ኮማንደር ዘመዴ ሻለቃ ዳዊት መጡና የለውበትም፣ ምን የለውበትም ዘመዴ የለውበትም፣ የለውበትም አስወጥተውኛል። አበበ በለው የሚባል ከሀብታሙ አያሌው ጋር ሰራዊት ብሎ ሲያቋቁሙ እንዳትገባ ብሎ እንዳትመጣ ብሎ አስቀርቶኛል። አበበ በለው ማን ነው? ይሄ እስክስ የሚለው? አዎ ምን አገባው እሱ እንዳትገባ ብሎ እዛ መሳይ ጋር ሲሄድ እሳቸው እንደውም እዛ መሳይ ላይ ተናገሩ። ባለፈው አሰምቻቸዋለሁ። አበበ ብለው እንዳትገባ ብሎኝ ከልክሎኝ ምናምን አሉና ቀረ ማለት ነው። ከዛ እስክንድር በጌጥዬ በኩል ለኤልያስ ይደውልና በእናትህ አስቁመው፣ በእናትህ አስቁመው ኤልያስ፣ እኔ ራሴ ለዘመዴ ደውዬ አስረዳዋለሁ፣ በእናትህ አስቁመው ይላል። ኤልያስ ሞኙ ይደውልና እኔን ዘመዴ በእናትህ አንተ የሚያስቆም የለም፣ ግን እስክንድር በጌጥዬ በኩል ደውሎ በጋዜጠኛ ጌጥዬ በኩል ደውሎ አቁም አንድ ጊዜ አስረዳለሁ ብሏል እና እባክህንም እንደው ያዝ ብታደርግለት አለኝ። ካስረዳ ምን ቸገረኝ ብዬ ጊዜ ገደብ ሰጠው። እዛ እስክንድር ወዬ ቶሎ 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 አለና እኔን አስቁሞ ባለፈው ሽማግሌ ቄስ ጓደኞችን ካህናቱን ልከው pause እንዳስደረጉኝ በኤልያስ በኩል እኔን አስቆመና ከዛ በኋላ እኔ ጭጭ ስል እሱ መግለጫ ወጣ። መግለጫውን አብረን እንስማ። መግለጫ ወጣ። ለምንም አይገኝም አይታይም የሚባለው በ HD ካሜራ በምርጥ ኢንተርኔት በምናምን አድርጎ ከበረሃ የበረሃው መናኝ እስኬ እንደምትመለከቱት ቁልጭ ብሎ በ 4D ነው 4K የሚባል ካሜራ ተቀርጾ ላከ። እንስማው አብረን ባካሰሙ።
ቪዲዮ የላከውን መልእክት በድምጽ እናሰማ።
እና ተጋድሎ ላይ ያለው የአማራ ህዝብ፣ በህልውና ትግል ላይ ከሚገኘው የአማራ ህዝብ በመንፈስ ለአፍታም ቢሆን ያልተለየኸው የተከበርከው የኢትዮጵያ ህዝብ፣ መነሻው አማራ መዳረሻው ኢትዮጵያ የሆነው የአማራ ህዝባዊ ግንባር የተመሰረተው ባለፉት ዓመታት ብዙዎቹ የሀገራችን ፖለቲካ መሪዎች በዘረኛ ኦህዴድና በተንበርካኪው ብአዴን ላይ ቀቢጸ ተስፋ መጣላቸው ስህተት ነው ብለው በቆራጥነት በታገሉ ታማኝ የህዝብ ልጆች መሆኑን ይታወቅ።
ዘሀበሻ
ይህ እውነታ የኢትዮጵያን ጉዳይ ከሚከታተሉ ሁሉ የተሰወረ ባለመሆኑም ግንባሩ በተመሰረተ ማግስት መንግስታዊ የጅምላ ዘር ፍጅት የተፈጸመበት የሚገኘው የአማራ ህዝብም ሆነ ከጎኑ የቆሙ ኢትዮጵያውያንና ዓለም አቀፍ አጋሮቹ ላቅ ያለ ድጋፍ ችረውታል። በዚህ አውድ ውስጥ ሆኖ ግንባሩ ያሰባሰበው ገንዘብ በኢትዮጵያ የፖለቲካ ምህዳር አዲስ ክብረ ወሰን ያስመዘገበ ቢሆንም ግንባሩ ወደ ትግል ሜዳ ይዞ የገባው ትልቁ እሴት ገንዘቡ አልነበረም።
ትልቁ አቅሙ በአማራም ሆነ በኢትዮጵያ ሕዝብ ዘንድ ያለ ተቀባይነትና ታማኝነት እንዲሁም በዓለም አቀፉ ማህበረሰብ ዘንድ ለአማራው ትግል የሚመጥን የፋኖ አደረጃጀት ሆኖ መገኘቱ ነበር። ይህ የግንባሩ ቁመና ከተለያዩ አቅጣጫዎች ለተለያዩ ዓላማዎች የተሰለፉ የውስጥና የውጭ ጠላቶች ዋና ኢላማ እንዲሆን አድርጎታል። ከነዚህ መካከል ቀዳሚ ሆነው ብቅ ያሉት ሁለት ተዋናዮች ሲሆኑ እነሱም በአንድ በኩል በንጹሐን ደም የሰከረው መንግስታዊ ኃይል ሲሆን፣ በሌላ በኩል በሀገር ውስጥና በውጭ ሀገር ሆነው ገንዘብ ማምታታት እንደ ቋሚ ስራ በግንባሩ ምስረታ የገንዘብ ምንጫቸው አደጋ ላይ የወደቀ የመሰላቸው የደም ነጋዴዎች ነበሩ። እነዚህ ሁለት ኃይሎች ተቀናጅተውም ሆነ ተናበው ላለፉት ወራት ባካሄዱት ርብርቦች ግንባሩን የፖለቲካ ተቀባይነት ለማሳጣትና የገንዘብ አቅሙን ለመናድ አብዝተው የባዘኑ ቢሆንም ግንባሩ በአራቱም የአማራ ጠቅላይ ግዛቶች በወሎ፣ በጎጃም፣ በሸዋ፣ በጎንደር አሻራውን በተግባር ለማሳረፍ የቻለ አማራዊ ቁመና ያለው የፋኖ አደረጃጀት ለመሆን በቅቷል። ይህን አማራዊ ቁመናውን በአራቱም ጠቅላይ ግዛቶች ብቻ ሳይሆን በመላ ኢትዮጵያና በውጭ ዓለምም በሰፊ መሰረት ላይ ለመጣል ከአጋር የፋኖ አደረጃጀቶች ጋር በመሆን የአማራ ፋኖ ህዝባዊ ሰራዊት ወደሚለው አዲስ አደረጃጀት ማሳደጉን እንደ አውሮፓውያኑ አቆጣጠር August 29 2023 ዓ.ም በዋሽንግተን ዲሲ በተደረገ ስብሰባ ከመላ አሜሪካ የተውጣጡ 1000 ተሳታፊዎች በተገኙበት ይፋ ማድረጉ ይታወሳል። ከነዚህ አጋር የፋኖ አደረጃጀቶች መካከል አንዳንዶቹ ሐሳባቸውን በቀየሩት ላይ ምንም ቂምና ቅሬታ ሳንይዝ የአማራ ህዝባዊ ግንባርን ጨምሮ በሺዎች የሚቆጠሩ አባላትን ያቀፉ የፋኖ ብርጌዶችና ክፍለ ጦሮች በቃላችን ጸንተን እንገኛለን። በዚህም መሰረት የአማራ ፋኖ ህዝባዊ ሰራዊት የዓለም አቀፍ ድጋፍ ግብረ ኃይል የተመሰረተ ሲሆን ግብረ ኃይሉ ከዚህ በፊት በመላው ዓለም የተቋቋሙትን የአማራ ህዝባዊ ግንባር የድጋፍ ቻፕተሮች ከነ አመራራቸውና ሙሉ ቁመናቸው ጠቅልሎ የህዝባዊ ሰራዊቱን የፖለቲካ፣ የዲፕሎም እና የፋይናንስ ስራዎች በላቀ ብቃትና አቅም እንዲሰራ ተልዕኮ ተሰጥቶታል። በዚህም መሰረት አንደኛ ዶክተር አምሳሉ አስናቀ ሰብሳቢ፣ ሁለተኛ አቶ ሙሉጌታ አያሌው ምክትል ሰብሳቢ፣ ሶስተኛ ልዑል ዶክተር አስፋወሰን አስራተ ካሳ የዲፕሎማሲ ኃላፊ ተደርገው የተሰየሙ ሲሆን ሁሉም ባለድርሻ አካላት ሙሉ ትብብራቸውን እንዲያደርጉላቸው አደራ እንላለን። በዚህ አጋጣሚ በሐሰት ለተፈጸመብን የስም ማጥፋት ዘመቻ
በጨዋ ቋንቋ ተመጣጣኝ ምላሽ መስጠት እንችል የነበረ ቢሆንም እየተጎዳንም ቢሆን።
ይቆረጣል
ለአማራና ለፋኖ አንድነት ቅድሚያ በመስጠት ሁሉን መቻላችንን ህዝብ እንዲያውቅልን እንሻለን። ትላንትም ዛሬም ነገም ሙሉ ትኩረታችን በፈጣሪ ፍቃድ በድል ለማጠናቀቅ ቆርጠን በተነሳ ነው የህልውና ትግል ላይ ብቻ ይሆናል። አመሰግናለሁ። መነሻችን አማራ፣ መዳረሻችን ኢትዮጵያ። ክብር ለአማራ ህልውና ሲታገሉ ለተሰዉ ፋኖ ሰማዕታት። የፈጣሪ ጥበቃ ኢትዮጵያን አይለያት። እስክንድር ነጋ ከትግል ሜዳ።
በማለት ወንድማችን እስክንድር ለገንዘብ ልመናው ኢንተርኔት አግኝቶ፣ ለገንዘብ ልመናው ካሜራ አግኝቶ፣ ለገንዘብ ልመናው እንትን ብሎ ወጣ ማለት ነው። ወጣ። ከዚያ በኋላ እኔ ጥያቄን በላይ በላይ አደረግን። እንደው ገንዘቡ ቀጥ አለ። ቀጥ ቀጥ ቀጥ፣ ጠላታችሁ ቀጥ ይበል፣ ገንዘቡ ቀጥ አለ ማለት ነው። የሆነው ይሄ በገንዘቡ ትግል ወቅት በነበረ ጊዜ ወደ ግንባር ውስጥ ካልገባችሁ ተብለው መከራ በልተው መከራ አይተው ተሳደው ተንገብግበው የሞቱ አሉ። ሀብታሙ አያሌው የሚዲያውን ክንፍ ይዞ አፈር ከድሜ እያበላቸው፣ እየዛተባቸው፣ እያስፈራራቸው ሀብታቸውን፣ ቤተሰቦቻቸውን፣ ልጆቻቸውን ጥለው በረሃ የገቡት ላንተ አንገዛም፣ አማራን እንጂ ነፃ ላወጣ የመጣሁት አንተ ያንተ አሽከር አይደለሁም፣ የሻለቃ ዳዊት አሽከር አይደለሁም እያሉ እንደ ጮሁ እንደተንገበገቡ ሞቱ። እነዛ ሞኞች ደግሞ ከዛ ውስጥ ካልገቡ ብአዴን ናቸው ፋፍዴን ናቸው ብለው በ251 ላይ በወንድማችን በሙላት አድኖ በኩል ልከው አዎ ውባንተ ላይ መግለጫ እንዲወጣ ተደረገ። ውባንተ በረሃ እያለ እንዲህ አለ ከመሞቱ በፊት። ስሙት፣ ስሙትና ፍረዱ። ጎንደር ስማ፣ ሀብቴ ሀብቴ ስማ፣ ሻለቃ መሳፍንት ይስሙ፣ እምወድ ደረጀ ስማ፣ አበበ አበበ በለው አበበ በለው የተባልክ አበበ በለው የተባልክ አዎ እነ ደረጀን እያቀረብክ ሌሎቹን እያራክ እግዚአብሔር ቀን ቆጥሮ መጥቶላል። ቀን ቆጥሮ መጥቶላል። እኔ እንኳን ይለፍህ ምስኪን ነብዬ ነበር። ተጋጥመኸኛል፣ ትችለዋለህ ማለት ነው። ይሄን ውባንተን ስሙት። ህንፃ የነበረው ሀብት የነበረው ከአማራ ክብር አይበልጥም። ሁሉን ትቶ ልጁን ይዞ የገባ ልጁን ይዞ የገባ ትግል የገባ መቆሚያ መቀመጫ ያሳጣ አዎ አሳደዱት እና ሀብታሙ አያሌው አሳደዱት። እስክንድር ውስጥ ካልገባ የተቋቋመው እግዝ ውስጥ ካልገባ አሉት። አልገባም አለ ከነ ሰራዊት። ከዚያ እንዲህ አለ፣ ስሙት ስሙት።
በደንብ እንዲረዳን የምንፈልገው እኛ የህዝብ ታጋዮች ነን።
ያኛው
እኛ
3 ደቂቃ ነው፣ ይሄ 3 ደቂቃ ነው። ያኛው እኔ ላኩልህ ከሰራ ሰራ፣ ካልሆነ ግን ይሄንኑ አጫውተው አጫውተው። እሺ
በደንብ እንዲረዳን የምንፈልገው እኛ የህዝብ ታጋዮች ነን። እኛ የነጻነት ታጋዮች ነን። በግልጽ ለህዝብ እንዲደርስልኝ የምፈልገው እኔ የሀብታሙ አያሌው ወታደር አይደለሁም። እኔ የሻለቃ ዳዊት ወታደር አይደለሁም። የአማራ ህዝብ የነጻነት ወታደር ነኝ። የነጻነት ሰራዊት ነኝ። ሀብታሙ አያሌው የጎንደር ህዝብ ምን እንደበደለው አናውቅም። ወደኋላ ልመልስህ። 2008 ነሐሴ 24 ላይ ጎንደር ታላቅነቷን ያስመሰከረችበት ታላቅ ሰላማዊ ሰልፍ ነበረ። እሰዬ ከህመሙ አገግሞ መኖሩ መልካም ነው። በዛን ወቅት በዚያን ሰዓት ሀብታሙ አያሌው ታሞ ወደ ውጭ ሀገር ለሕክምና በዶክተሮች ተጽፎለት፣ ነገር ግን የገዢው መንግስት ውጭ ሆኖ ሊታከም አልፈቀደለትም ነበር። በዛን ወቅት ግን ታላቁ የጎንደር ህዝብ ሀብታሙ አያሌው ውጭ ሄዶ ሊታከም ይገባል በሚል ሀብታሙ አያሌው ውጭ እንዲሄድ ትልቅ ባለውለታው ነበረ። አሁን ላይ ግን የጎንደርን ህዝብ ትግል፣ የጎንደር ፋኖ ምን እንደበደለው ሁልጊዜ ባሩድ አሽታች ሆነን እንድንቀመጥ፣ ሁልጊዜ የጎንደር ፋኖ መስመር የያዘ ትግል እንዳይታገል እጁን አስገብቶ እያቦካው ያለው ሀብታሙ አያሌው ነው። ተመሰረተ የተባለው አላውቅም እንግዲህ ተመሰረተ ከተባለው ተብሎ ከተነገረው የሀብታሙ አያሌው እዝ ከሆነ አላውቅም። ያም የጎንደር ፋኖ እዝ ግን አይደለም። የጎንደርን ህዝብ ታላቁን የጎንደርን ትግል ለምኖ በሚያገኘው ሀብት ሻለቃ ዳዊት ህዝብ ይወቅልን እንጂ በደንብ ማለ ህዝብ ካደረስ
እንዲህ ነው ይሄ ጀግና ተንገብግቦ የሞተው እንደዚህ እያቦካ እረፍ ያልኩት ሀብታሙንም ይሄን ነበር። የመረጃ ቲቪ ባለቤት አቶ ሰለሞንና ወይዘሮ መሰረት ጋር ቁጭ አድርጌ 2 ቀን የለመንኩት አታብካ፣ አታስገድዳቸው፣ አንተ የጦር መሪ አይደለም እረፍ ነበር ያልኩት። እስክንድር ስር ካልገቡ፣ እስክንድር ስር ካልገቡ፣ አዎ እስክንድር ስር ካልገቡ ሙላት አድኖ እዛ ሆኖ መግለጫ አስወጣበት። አዋከቡት፣ አዋከቡት፣ ወንድማችንን አዋከቡት፣ አዋከቡት። እንደ ጮኸ እንደ ጮኸ። ዛሬ ደግሞ እንደገና ሌላ ትግል። ዛሬ እነ ምስጋና አንዱዓለም፣ እነ ሙሉነህ ዮሐንስ፣ እነ ከአስመራ ደግሞ አንዳርጋቸው ጽጌ፣ ሀብታሙ አያሌው፣ እስክንድር ነጋ ሆነው አሁንም ደግሞ ባዬ የሚመራውን ከዋንት የተቀበለው ባዬ ነው። ባዬ የሚመራውን እንትን አለ። ያስገደሉት እነዚህ ናቸው። እነ ጌትነት አስናቀ ጥሩነህ ደቡብ ጎንደር ላይ ያስገደሉት እነዚህ። ጌትነት አልማው ጥሩነህ አሁን ምን ይላል? ወደፊት ምስጋናው እንዳለም ወደፊት እየሰራ ያለው ስራ አሪፍ ነው ነው የሚለው። ምክንያቱም እዛ እነሱ ውስጥ ፋፍዴንን አስገብተው እዛ ውስጥ ስራ ሰርተው ከዛ በኋላ እነ ባዬን ገልብጠው ወደነ ሀብቴ አምጥተው ከዛ ኤርትራ ያለው አንዳርጋቸው ጽጌ ኦሮሞ ሊቆጣጠራቸው 52,000 ጥይት ተተኳሽ ለሀብቴ ለና ለፋፍዴኖች ለነ ጌታ አስራደ አምጥቶ ስለሰጠ በዛ ነው የያዛቸው። አሁን በዛ ዝግ ስለሆነ በአፋር በኩል ከሆነ እያለ ይደሰኩራል። አንዳርጋቸው ጽጌ ድጋሚ የአማራን ትግል ጠልፎ አማራን በአናቱ ለመትከል ጌትነት አልማው ማለት ይኸውላችሁ፣ ሙላት አድኖ ማለት ይኸውላችሁ፣ ሙላት አድኖ አሁን እዛ ያለ ነው። እዛ ከኔ ጋር በጣም በጣም አውርተናል። ያው ነግሬዋለሁ። መቼም ይሁን መቼም እንትን ስለማይባል ማለት ነው። አሁን ምን አደረገ ሙላት አድኖ? ይሄ ምርጫ የ fake ምርጫ እንደተደረገ ምን ብሎ ጻፈ? ልክ የአማራ ፋኖ በጎንደር መግለጫ ሲያወጣ የህዝብ ግንኙነቱ ተሰብስቦ ዋናው በባዬ ሲወጣ እሱ እዛ ሆኖ ተመልከቱት፣ ግንቦት ሰባት የነበረ ነው። እሱ ኡጋንዳ ሆኖ መረጃ ቲቪ ላይ የነበረ ነው። ምን ብሎ ጻፈ? የአማራ ፋኖ በጎንደር በጠንካራ ልጆች የሚመራ መርህን የተከተለ ተቋም ነው። ጭራሽ እነጌታ አስራደ የሚመሩትን አደረጃጀት በተቋሙ ስም ወጣ የተባለው መግለጫም ከተቋሙ ውጭ የሆነ ግለሰቦች የጻፉት ነው። በዚህ ማጭበርበሪያ መግለጫ ግን ትልልቅ ዳቦች ሊጡ ነው ተገኝተዋል። ትልልቅ ሚዲያዎች ቀለው ተገኝተዋል። ጊዜው ለአጭበርባሪ ለአወናባጅ አይመችም፣ ምኞት ግን አይከለከልም። ድል ለህዝባችን ብሎ አላገጠ። ሙላት አድኖ አልለቅም። አንተ የደቡብ ሱዳን ነጋዴ፣ አንተ እኔ እናንተ ብዙ ነገር ነው የምንተዋወቅ። ጌትነት አልማው ከዛ ምን ይላል? ቪዲዮን አምጣልኝ፣ እስክንድርን ነው የምደግፈው ይላል። ስሙት። ይሄ ጌትነት አልማው ማለት ፕሮፌሰሩ ነው። ሙላት አድኖ ማለት ይኸው መሳሪያ ያዘ ነው። ተመልከቱ። ጌትነት አልማው ጎጃሜው የአማራን ትግል ቀርጥፎ የበላ አማራን የካደ እኔን ይሰድበኛል። አሁን አዲስ አበባ ተቀምጦ እኔን ይሰድበኛል። ከዛ ምን አለ? እስክንድርን ሲሰድበው ቆይቶ አሁን ብልጽግና መመሪያ ወጣ፣ እስክንድር አይነካ። ብአዴንም መመሪያ ወጣ፣ እስክንድር አይነካ። የብልጽግና ሚዲያዎች በሙሉ እስክንድር አይነካ፣ እስክንድርን ተውት አሉ። ከዛ ይሄ ሴቶች ዞሮ የመሰለ ልጅ ተመልከቱ። እኔ ይቅርታ ሴቶች ዞሮች ማለት ሳይሆን እንትን ስለሌለው ማለት ነው። ይህም ስለሌለው ማለት አለው ስላልፈለገ ነው መብቱ ነው። እና ይሄንን ግንባር ፊት ስሙልኝ። ቀጥል።
ትናንት የከተማው መናኝ ከዚህ የውጭ ትምህርት ቤት ትምህርቱን አቋርጦ ለኛ ብሎ የታገለ፣ በወያኔ ዘመን ይህን ያህል የተሰቃየ፣ መከራውን ያየ፣ የአማራ የቁርጥ ቀን ልጅ፣ በጨለማ ዘመን ሻማ ያበራ ወዘተረፈ እያለ ሲክበው ሲያወድሰው የነበረውን እስክንድርን እንትን የነካ እንጨት አድርጎ ዛሬ እንዳናየው እያለ ነው።
አይ ዘመዴ ተው ግን ትላንት ባልክበት ለምን አትቆይም? ዘመዴ ችግር አለበት፣ በእውነት ዘመዴ ችግር አለበት። ይቀጥላል። ጌትዬ ቀጥል፣ የኔ ጌታ ቀጥል ቀጥል ቀጥል። ሁለት ነው የላኩልህ ቴክኒሻን፣ ሁለት ነው የላኩልህ የጌትነትን ሁለት ነው የላኩልህ። አንተ ያቀረብክልኝ የመጀመሪያውን ነው፣ ሁለተኛውን አምጣልኝ። እንግዲህ መቀየር አለብኝ ማለት ነው። ይሄንን ቴክኒሻን ፍዝዝ ብሎ እየቀረ ስለሆነ መቀየር አለብኝ። ካልደረሰ ንገረኝ፣ አደርሳለሁ። ያለበለዚያ ግን እኔ የላኩልህ ሁለት ነው፣ ሁለት ነው። አንደኛው ይኸው
ኢትዮጵያ እንዲያውም በቃ ማፈራረስ አለብን የሚለው አንድ wing እየሆነ ነው። ሌላው ደግሞ የምታውቁት መነሻችን አማራ መዳረሻችን ኢትዮጵያ የሚል ከኢትዮጵያ ጋር ምንም አይነት ቅሬታ የለብኝም የሚል አንድ wing አለ።
ሁለተኛውን
እኔ ሁለቱንም አልደግፋቸውም፣ ግን እንደው ድጋፍ ከተባለ ከዝንጀሮ ቆንጆ ይመረጥ ከተባለ መነሻችን አማራ መዳረሻችን ኢትዮጵያ የሚለውን የምደግፈው የሆነ
ስሙ ስሙ፣ ምድረ ሌባ ሁላ ተገኘ። ከኔ አታበልጥም።
እኔ የዳዊት ጠጠር ነኝ፣ ግንባርህን ነው የዳዊት ጠጠር፣ ጎልያድን ገንድሶ የሚጥል ገንድሶ የሚጥል። ስማው ይህንን ድልብ የብልጽግና ገረድ የሚለውን ስሙ። እሺ እስክንድር ሊደግፍ ነው።
መነሻችን አማራ ነው፣ መድረሻችን አማራ ነው። ኢትዮጵያ እንዲያውም በቃ ተፈራርስ ማፈራረስ አለብን የሚለው አንድ wing እየሆነ ነው። ሌላው ደግሞ የምታውቁት መነሻችን አማራ መዳረሻችን ኢትዮጵያ የሚል ከኢትዮጵያ ጋር ምንም አይነት ቅሬታ የለብኝም የሚል አንድ wing አለ። እኔ ሁለቱንም አልደግፋቸውም፣ ግን እንደው ድጋፍ ከተባለ ከዝንጀሮ ቆንጆ ይመረጥ ከተባለ መነሻችን አማራ መዳረሻችን ኢትዮጵያ የሚለውን የምደግፈው ይሆናል።
እውነት ነው፣ እውነት ነው። ትደግፈዋለህ። ዘመቱብኝ አይገልጠውም። ዘመቱብኝ። እነ ዮኒ ማኛ እንኳን ተመልሰው መጥተው ከመቃብር ተነስተው ከነ አያና ጋር ሆነው እስክንድር ለምን ይነካብናል አሉ። ዘመድኩን የሚባል ከትግሉ አስወጡ አሉ። ዘመድኩን የሚባል ለምን እንዳሉ እንመጣበታል። ለምን እንዳሉ እንመጣበታል። አስወጡ፣ ዘመድኩን የሚባል ከእንትኑ አስወጡ አሉ። ከዛ ደግሞ አበበ በለው በእናቱ በኩል ከትግራይ ነው አሉ። አቤ አልነገርከኝም አንተ፣ እዚህ ሰዎች የሚያወሩትን እየሰማሁ ነው። መቼም መደንቆር ነው ስራዬ። አበበ በለው ደንበኛ ጥብቅናውን መረጃ ቲቪ ላይ ንገስ ተብሎ የተሰጠው ሰውዬ እስክንድር ሚኒሊክ ቲቪ ሲከፍት እና ሀብታሙን ተከትሎ ሄደ። መረጃ ቲቪ በአፍጢሙ ደፋለሁ ብሎ ነበረ። መረጃ ቲቪ በአፍጢሙ አልተደፋም። መረጃ ቲቪ ግሩም ግሩም ልጆች ፕሮግራም የሚያዘጋጁ መጡ። እኔም ዘመዴም የራሴን ፕሮግራም ይዤ ቀጠልኩ። መረጃ ቲቪ እንትን ያለው ነገር የለም። ባለፈው ሳምንት የምታውቀው ነገር ስለሌለ ተጠንቀቅ፣ እረፍ፣ እዚህ ውስጥ አትግባ ስለው እነ እስክንድር ደውለው ከፈራህማ እንትን ካልክማ ችግር አለ ብለው ዋይ ዋይ አሉ። ለአበበ በለው የሚሰራውን ልጅ ስሙን እዚህ ውስጥ አልጠቅሰውም ለደህንነቱ ሲባል ምስኪን ልጅ ነው። ጎንደሬ ነኝ ይላል፣ ባህር ዳር ነው የተወለድኩት ይላል። አሁን ደቡብ ውስጥ ነው ያለው፣ እዚህ ከተማ ነው ያለው አልልም። ከዚህ በኋላ ግን እኔን በተመለከተ ለሀብታሙ አያሌው፣ ለኢትዮ 360 እና ለእንትን ከኢትዮጵያ የሚሰራው እሱ ነው። ፈጣን የኢንተርኔት access አገልግሎት እንዲኖረው ያደረገው አበበ በለው ነው። ደሞዝ የሚከፍሉት እና አበበ በለው ናቸው። አበበ በለው ነው። አንድ ልጅ አለኝ ብሎ የሚያለቅስብኝ ልጅ፣ ከኔ ጋር የነበረ ልጅ እነሱ ይክፈሉ፣ እኔ የምከፍለው ነገር ስለሌለ ደህና ሁን ብዬ ያሰናበትኩት ልጅ ነው። ያ እየቆረጠ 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 የተባለውን አበበ ሳያይ፣ አበበ ማየት አይወድም። አበበ ማውራት እንጂ መጻፍ አይወድም። ያንን ይሄ ልጅ የሚሸፍንለት ይሄ ልጅ ነው። በቃ ዘመዴን እንዲበለው ዘመዴን እንዲበለው ብሎ እሳት ለቀቀበት ማለት ነው። ይኸው ተነስቶ መረጃ ቲቪ ካልተዘጋ፣ ይሄ ሰውዬ ከመረጃ ቲቪ ላይ ካልወረደ ሞቼ እገኛለሁ አለ። መረጃ ቲቪማ አማራን አነቃ። መረጃ ቲቪማ ፋኖን ወለደ። መረጃ ቲቪማ ሾተላዩን ሽብልቅ የገባውን ሌባውን፣ ዘራፊውን፣ በሰው ደም ነጋዴውን አጋለጠ። መረጃ ቲቪማ ሰማዕት ነው። መረጃ ቲቪ አይሰደብም። መረጃ ቲቪ አበበ በለውን ሰው ያደረገ ነው። እና ሀብታሙ አያሌው ሰው ያደረገ ነው፣ ያቋቋመ ነው። መረጃ ቲቪማ ከሰው ያስተዋወቃቸው ነው፣ በነፃ የሳተላይት ሳይከፍሉ። አትመለሷትም። ግን አሁን መረጃ ቲቪ አትመለሷትም። እንስማው የሚለውን እንስማ የሚለውን መረጃ ቲቪ የሚለውን እንስማ። አቤ አቤ ከሜሎ እንደ አንዱ ዱቅና ይቀጥል ቀጥል።
አላችሁና መረጃ ቴሌቪዥን የዘመድኩን በቀለን ፕሮግራም እንዲያቆም ከፍተኛ የሆነ ጥሪ ማድረግ አለብን። ሁላችን መረባረብ መቻል አለብን። ይህ ቴሌቪዥን ብዙ ጥቅም ያገኘንበት፣ ከፍተኛ ድጋፍ የተገኘበት፣ ብዙ ስራ የሰራና ከሁሉም በላይ ደግሞ አሁንም ለትግሉ የሚጠቅሙ በርካታ ሚዲያዎች የሚተላለፉበት ነው መረጃ ቴሌቪዥን። እና ብዙ ቅልቦች ያቋቋሙት፣ ብዙ ጠንካራ ሰዎች የደከሙበት፣ እኔንም ጨምሮ ብዙ ጊዜና ገንዘባችንን ያጠፋንበት ነው። እና ይሄ ፕሮግራም እንዲህ አይነት የስድብ ፕሮግራም ማቅረብ የለበትም እና ይህን ፕሮግራም እንዲያጠፍ እንዲሰርዝ እንማጸናለን።
ገንዘባችን
ይህን የሚያደርግ ዘመቻ ማስተባበር እንፈልጋለን ያላችኋላችሁ። ይህን ዘመቻ እቀላቀላለሁ፣ ምንም ጥያቄ የለውም፣ እቀላቀላለሁ። ግን ምክሬ በዚህ ፕሮግራም ውስጥ የሚተላለፉ ጥሩ ጥሩ ፕሮግራሞች ለፕሮግራማቸው ሲሉ እነሱም አንድ ነገር ቢያደርጉ አሳስባለሁ። I know ማንም መብቱ ነው። እኔ የራሴን ነው የምሰራው፣ ሌላው የፈለገውን ማለት ይቻል ይሆናል። I don't know። እኔ እነሱ ጋር ብኖር ኖሮ አንድም ይሄ ነው።
እዛ platform መረጃ ላይ እንዳልቀጥል ያደረገኝ ይሄ ነው። እንደዛ አይነት በጣም የሰራነውን የሚያፈርስ ነገር the same ቴሌቪዥን ላይ ሲተላለፍ አብሬ መሳተፉ በጣም ከብዶኝም ጭምር ነውና I think እስካሁን የሰራውን የመረጃን ጥሩ ስራ ላለማጥፋትና ቀጥሎ ወደፊትም ለመሄድ፣ ከሁሉም በላይ ደግሞ እዛ ላይ የሚተላለፉ ጥሩ ጥሩ ፕሮግራሞችን እንዳያውክ፣ ይሄ ምንም ነገር ጠብ የሚል ጥሩ ነገር ሳይሆን ከፍተኛ ክፋትና አማራን የሚያፈልስ፣ ብዙ ጀግኖችን የሚያሳጣ፣ እርስ በርስ እንዲገዳደሉ የሚቀሰቅስ።
የኔ ጌታ፣ መረጃ ቲቪ ላይ ዘመድኩን ይውረድ ነው ያልከው። እኔ ምላሽ እሰጥሃለሁ። መረጃ ቲቪ ቁረጦችን ቁረጥና ነገ ዛሬ ደግሞ እያለቀስክ ንገራቸው። መረጃ ቲቪ አምጬ አምጬ ለምኜ ምን ተስኗ ለማርያም ብዬ ያቋቋምኩት ነው። የመረጃ ቲቪ ባለቤቶች አያገባቸውም። የመረጃ ቲቪ ባለቤቶች አይመለከታቸውም። መረጃ ቲቪ የኔ ነው፣ የኔ የዘመዴ ነው። ንገራቸው፣ ደውለህ ንገራቸው። ሰልፍ ውጣ። እዚህ ቀጥል። ምንድን ነው የሚለው?
ብዙ ጀግኖችን የሚያሳጣ፣ ብዙ ጀግኖችን የሚያሳጣ፣ እርስ በርስ እንዲገዳደሉ የሚቀሰቅስ፣ ብዙ ጀግኖችን የሚያሳጣ፣ እርስ በርስ እንዲገዳደሉ የሚቀሰቅስ
የለውም እንደ የተበላሸብህ ነው አንተ።
ብዙ ጀግኖችን የሚያሳጣ።
በቃ አንተ አልሰራልህ ብሏል። ችግር የለም። እና አቤ አበበ በለው ልነግርህ የምፈልገው መረጃ ቲቪ እርምህን እንድታወጣ ነው። መረጃ ቲቪ የኔ ነው። ደውልላቸው ሰዎቹ መሰረቱ፣ ለህዝብ ሰጡ፣ ሄዱ። በቃ መረጃ ቲቪ ላይ የሚያገለግሉ ሰዎች በሙሉ ሀብት ነው፣ ንብረት ነው። አለቀ። መረጃ ቲቪ እንዲህ አይነት ለእውነት የቆመ የሚተላለፍበት መረጃ ቲቪ ነጋዴ አይደለም፣ ነጋዴ አይደለም። አየር ሰዓት ቆመን ለምነ ድንጋይ ይዤ ምን ተስማ ለማርያም ምን ተስማ ለማርያም ስለማይጸና ሆዷ እባካችሁ 5 10 ያላችሁ እያልኩ ያኛውን ቪዲዮ አምጣው። በቀለ ዘመድኩን እያለ ስሜን ገልብጦ በፈረንጅ አፍ የጠራብኝን አምጣ። አንተ ቴክኒሻን ዛሬ ደካማ ሆናል። አዎ ደካማ ሆኗል። ሲያሰድበኝ የከረመ ነው አበበ ነው ማለት። ስለዚህ መረጃ ቲቪ ማለት ያኛውንም አምጣልኝ። እኔ ባለፈው ለቅቄ የነበረውን እኔ ዘመዴ እዚህ ሆኜ አብይ አህመድ ገዳይ ነው፣ እጁ ላይ ደም ያለ ነው ብዬ ከእዩ ጩፋና ከእስራኤል ዳንሳ በላይ ቀኝ ትከሻዬን እየሸከከኝ እናገር ነበር። ስትበላ ከርመ፣ ከሱ ጋር ስታዘጠዝጥ ከርመ፣ የአብይ ጉዳይ እንደማይሆን ስታውቅ ከግንቦት ሰባት ተለይተህ መጥተህ ገንዘብ ማግኛው ብር ማግኛው አማራ ነው ብለህ የመጣ ሰው ነው የመጣ ሰው ነው። እኔ ደግሞ በአንተ page እየገባው 9,000 ሰው እያየ የበኩሌን አስተዋጽኦ ያደረግኩልህ ሰው ነኝ። በ view ዶላር አግኝተሃል አንተ በእኔ። እኔ ከአንተ 5 ሳንቲም አላውቅም፣ 5 ሳንቲም አላገኘሁም፣ 5 ሳንቲም አላገኘሁም። እኔ ግን አንተን 3 4 ግባልኝ ብለህ ገብተህ 100,000 70,000 ሰው ተመልክቶልሃል። እውነት እንነጋገር ከተባለ አንተ ቴስላ ነው የምትነዳው፣ ቴስላ ነው የምትነዳው። አንተ የ700,000 ብር የ1 ሚሊዮን ብር ቤት ውስጥ ነው የምትኖረው። ቁማር የሚያጫውት ኡበር የሚነዳ ሰው በአሜሪካ ውስጥ ይሄን ሊያደርግ አይችልም። እውነቱን እንነጋገር። እናንተ ያልሰበሰባችሁት ገንዘብ፣ እናንተ ያልሰበሰባችሁት ዶላር መች ኖረ? ዋጋ ትከፍሉበታላችሁ። ካደረጋችሁት እግዚአብሔር ይቅር ይበለን። ያለበለዚያ ግን የደም ገንዘብ ነው። በአማራ ስም የተሰበሰበ ገንዘብ የደም ገንዘብ ነው። የደም ገንዘብ ነው። የደም ገንዘብ ነው። እነግርሃለሁ። ቀጥል። የሚለኝ ስሙ። ይሄ እስክስታ አይደለም። ቀጥል።
ተበታተኑ እያሉ የሚናገሩ እኛን የደገፉ እየመሰሉ አንዱ በቀለ ነው። በቀለ ዘመድኩን seriously ነው የምነግራችሁ። የሚያወራውን ነገር በሙሉ ስታዩት መንግስት እኮ ባሉት ሚዲያዎች ሁሉ የእሱን ያህል አልተዋጋንም። ባሉት ሚዲያዎች እኔ 30 ዓመት ፖለቲካ ላይ ነው ያለው ሰው ነኝ። በቀለ ዘመድኩን 6 ዓመቱ ነው ፖለቲካ ላይ፣ የመንግስት ደጋፊ የነበረ ሰው ነው። ያ የምታውቁት ነው። ካሁን በኋላ ይለይልናል። በምንም ለምን ነው የምናገረው?
ይለይ።
መንግስት ኢንተርኔቱን የከፈተበት ምክንያት የሱ የማይረባ ጩኸት እንዲሰማና የኛ እንዳይሰማ ስለፈለገ ነው እንጂ በዚህ ደረጃ ወርጄ መናገር ተፈጥሮዬም ፍላጎቴም አይደለም።
ብራቮ።
ሲበዛና ደም የከፈልንበትን ትግል የሚያውክ ነገር ሲፈጠርና ያንን ደግሞ አቅዶና ፕላን አድርጎ 2 ዓመት የዘጋውን ኢንተርኔት ከፍቶ በየትኛውም ዩቲዩብ ላይ ድምፁ የማይሰማ ሰው በሁሉም ዩቲዩብ እንዲነገር አድርጎ የእኛን ዩቲዩብ everyday እየዘጋ አንድ ቀን እንትናን አንድ ቀን ያኛውን ሌላ ጊዜ እናንተ ሳትሰሙ በውስጥ የነበረው ጠብ ምን እንደነበር ታውቃላችሁ? በእስክንድር ጉዳይ ክርክር ሲነሳ እስኪው እንዲህ ቢያደርግ አይ እንዲህ ቢያደርግ እንባባል ነበር በውስጥ ማለት ነው። እስክንድርን የነካ የማርያም ጠላት ነው ነበር አቋማቸው። በምንም ታምር ሙተን ከዛ በፊት ዘመን አያስፈልግም ነበር። በፍጹም በፍጹም አያስፈልግም ከትግል ወጥቷል። በቃ እንደ ስሙ እንዳጠሩት ነበር። ኧረ እባካችሁ ብለን እንደ ስሙ ይበቃል እንኳን አእምሮ ጭንቅላቱ ዘሜ ስሙ ይበቃል። አርፈ ምናምን ዞር በሉ ስንላቸው አልተቻለም።
ዘሜ
ተመጣ በቃ እስክንድር ብቻ ነው በህይወት ያለ፣ ሌላ ማንም የለም እንዳትሰሙ ተባለ። እንደሱ አይደለም እንዴ ዋርካው ምሬ እኮ የፋኖ አንዱ ጀግና ነው። እነ እያንዳንዳቸው ሁላቸውም አሰግድም በለው መከታውን በለው ምንም ሁሉም ጠመንጃ ይዞ ጀግናችን የምናበላልጠው የለም። አንድ ሆኖ አንድ ላይ ሆኖ ነው መስራት ያለበት። አትቸኩል፣ no no no፣ ሁሉ በሱ ስር ይግባ፣ አርፋችሁ ቁጭ በሉ፣ ያለሱ አትናገሩ ምናምን ይሄን እንባል የነበረው በዚህ group ነው።
አቤ ግን
እንደነሱ አይደለንም እንጂ ይኸው ቅጁ ምናምን ሁሉ አለ።
አውጣው አውጣው
ያን ሁሉ በውስጥ አለፍ ነው በመከራ። እኛ ስርዓት ይዞ የፈለጉትን ተመራርጠው እንዲመጡ እንጂ ማንም ቢመጣ ቅድም ብያቸዋለሁ። ነገም ቢሆን አሁን የምርጫ ያሉት ነገር ተቀይሮ ሌላ ቢመጣ ሰየው። እኔ የሚፈልገው አንድ ሆነው ልክ እንደ TPLF እንደ ኦነግ የአማራን ትግል የውጭ መንግስታትን ኢትዮጵያ ውስጥ ያላችሁ ወገኖቻችንንም የአቅማችሁን የምታግዙት ድርጅት እንዲኖር ነው እኔ። ምክንያቱም አሁን ለድርጅት በቅተናል። ድሮ አልነበረንም። ስምንቱ ነው የሚታገል ሰው አጠን መከራ አይተናል። ሰላማዊ ሰልፍ የሚጠራጠን ብዙ credit ለመውሰድ ምናምን አይደለም እንጂ ገንዘብ ልከን ሰልፍ አዘጋጁልን ብለን ዛሬ ጠመንጃ ይዘው እየታገሉ ነው። ይመሰክራሉ። አንድ ቀን ይናገራሉ። ገንዘብ በአዲስ ከዚህም ከዛም ከዛም ገንዘብ ስጠን please፣ ሰላማዊ ሰልፍ 10 ሙናችሁ ውጡ በየዩኒቨርሲቲው በነ አሉ በህይወት ይናገራሉ።
አንድ ቀን አንድ ቀን
ከዛ በፊት ምርጫ ተባለ ምን ትስ okay ግቡ የምትችሉ ከሆነ ከፍተኛ ገንዘብ ልከን የእያንዳንዱን ተመራጭ ዋጋ በአዲስ ሸፍነን ምርጫ ብለን አስገብተን collectively እንድናሸንፍ የታለ ለምን እንደሆነ ታውቃላችሁ? አማራንን ካልታገል ስለምንጠፋ። አማራን እየረዳው አይደለም እኔ አማራ ነኝ፣ ካልታገልኩ ስለምጠፋ ነው። ልረዳችሁ አይደለም። የሚረዳችሁ ግን በቅጡ እንዲረዳችሁ ብትነግሩ መልካም ነው። ማያስፈልግ እርዳታ ደግሞ መቆም አለበት አንዳንድ ጊዜ። ስለዚህ በጣም እዚህ ደረጃ ደርሰን አገዛዙ በተጨነቀበት ሰዓት imagine የእኛን ዝምታ ውስጥ ለውስጥ የምናደርገው ክርክርና ሙግት እየተቀረጸ የወጣ ማይሆን መልክ ስለተያዘ ከጦርነቱ ከጠመንጃው ከጥይቱ ይልቅ የእርስ በርሳቸው ጫጫታ የበለጠ ስለሚጠቅመኝ ኢንተርኔቱን ልክፈተውና 10,000 የሚዲያ ሰራዊት አሰልጥኛለሁ ከነሱ ጋር አዳብዬ በቃ ሞራሉን ልንካው ልበታት ነው። በዚህ መሃል ተስፋ የቆረጠ maybe ሊደራደር ይል ይችላል ወይ ጥሎት ይሰደዳል ምናምን። ያኔ ሰራዊት የሚቀጠርም አገኛለሁ፣ በራሳቸው ጅራፍ ጀርፋለሁ። ይሄንን ተስፋ አድርጎ በተለይ የአማራን ትግል እንረዳለን ብለው ገብተው እያጠፉን ያሉትን ምናምን አቧራ አማራ አንድ አሟራ እና ይሄን ልጅ
እንደው አብይ አህመድን የማመሰግንበት ዋናው ምክንያት አንድ አለችው። መቼም እንጥፍጣፊ አይጠፋም አይደለም። አብይ አህመድን እንደኔ የወቀጠው የለም። አብይ አህመድ ማለት ለምድ ገፋፊ ነው። ይህንን ለምዳም በሙሉ የገፈፈ ለሆዱ ሳር እያሳየ አሞሌ ጨው እያላሰ ገፎ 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 የእያንዳንዱን ገመና መለመላቸውን ያስቀረው አብይ አህመድ። ወያኔ ያልቻለችው ኮንዶሚኒየም ያማረውን ኮንዶሚኒየም ለ3 ወር አስቀምጦ ቁልፍ ሳይሰጠው ሽንት ቤት የሌለው ሜዳ ላይ ተጸዳዳ ብሎ አሜሪካ የኖረ ሰው አምጥቶ ኮንዶሚኒየም ሰጥቶ ማስታወቂያ ሰርቶበት ምን ሰርቶበት ብር ብሎ እንዲሄድ ያን አሁን አንድ ዘፋኝ ትልቅ ሰውዬ ዘፋኝ እንዴት ነው የተጫወተባቸው። እነዚህንም ወስዶ ገበናቸውን አምጥቶ ገፈፋቸው። ታማኝ በየነን የሚያህል አውርቶ የሚያድር የነበረ በምላሱ ይኖር የነበረ ልጅ እግሩ ላይ ጥሎት እግሩ ላይ አንበርክኮ ጥሎት እግሩን አስሞት ይኸው ዛሬ silent mode ላይ አድርጎት ታማኝ ይኑር አይኑር አይታወቅም። ሲሳይ አጌናን የመሰለ ጀግና ጎትቶ አምጥቶ እንደ ሲሳይ ያለ ጋዜጠኛ በኢትዮጵያ ምድር የለም እንደ ሲሳይ ምናምን ብሎ ዛሬ ሲሳይ ወዶ ገብ ባሪያ ሆኖ አብይ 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 እንዳለ በቀን ለአብይ አንድ ጊዜ ጭብጨባ በዚህ ጉዳዩ የባንዳን የሆዳምን fake ኢትዮጵያኒስቶችን ለምዳቸውን የገፈፈ የነ ብርሃኑ ነጋ የነ አንዳርጋቸው ጽጌ ይሄን ኮተታ ኮተት ሁሉ ለምዱን ስለገፈፈ አንድ ጊዜ ለአብይ አህመድ አንድ ጊዜ ቸብ ቸብ አድርጉልኝ። አንድ ጊዜ በእናታቸው አንድ ሶስት ሰዎች ቸብ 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 ለአብይ አህመድ አንድ ጊዜ ቁረጡና ደግሞ ይኸው ለአብይ ደገፈ፣ ይኸው ለአብይ ደገፈ በሉልኝ። አንድ ጊዜ እዚህ ቴሌግራም ላይ በእናታችሁ ቸብ ቸብ አድርጉልኝ። አንዴ ለአብይ አህመድ ለምድ ገፋፊ፣ አብይ አህመድ ለምድ ገፋፊ ሁሌ መወቀስ የለበትም። በእውነት ለእኔ ደግሞ እየከፈለኝ ነው፣ እያያችሁ ነው። የሰለጠነው የሚዲያ ሰራዊት ነኝ እኔ።